ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ህዳር 2 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም ብለን ነበር ማለት አይገባም ቢባልም በአንዳንድ ወቅት ደግሞ አስፈላጊ ሆኖ ይገኛል። ይጠቅም ይሆን በሚል ወያኔን ለመምከርና ለማድረግ ከ1967 ዓመተ ምህረት ጀምሮ ተሞክሮ ነበር፣ አልሆነም። በመጋቢት ወር 1981 ዓመተ ምህረት ግልጽ ደብዳቤ ለህወሓት በሚል አሳን ወደ ተራራ ዝንጀሮን ወደ ባህር በሚል ርዕስ ኢህአፓ አስፍሮ ነበር። በዚህም የመጀመሪያው ክፍል ፕሮግራማችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። ለወያኔ ታማኝ ባለሟሎች ቤት እየተገነባላቸው ነው። አርቲስት ቴዎድሮስ ካሳሁን ለረሃብና ድርቁ ኮንሰርት እንዲዘጋጅ ጥሪ አቀረበ። የኤልኒኞ የአየር ክስተት ለውጥ ኢትዮጵያና ምስራቅ አፍሪካ ሀገሮችን ለከፍተኛ ድርቅና ጎርፍ እንደሚዳርግ የተባበሩት መንግስታት ድርጅት ገለጸ። የአውሮፓ ህብረት መሪዎች ወደ አውሮፓ የሚጎርፉ ስደተኞችን ለማስቀረት 1.9 ቢሊዮን ዩሮ ለአፍሪካ ሀገሮች እርዳታ ተቀማጭ ሆኖ እንዲመደብ አጸደቁ። አሁን ወደ ዝርዝሩ።
የወያኔ ቡድን መሪዎች ታማኝ አገልጋይና ሎሌዎችና ባለሟሎቹን ለመጥቀም በማሰብ ከጡረታ በኋላ የሚኖሩበት ቅምጥል መኖሪያ ቤት ግንባታ እያጠናቀቀ ሲሆን በቅርብ ጊዜ ወዲህ ግን የቤቶቹ ግንባታ እንዲዘገይ መደረጉ አነጋጋሪ ሆኗል። ይህ ከአዲስ አበባ እንጦጦ ጀርባ በመሰራት ላይ ያለውና 90% በላይ ተጠናቋል የተባለው የወያኔ ጡረተኛ ባለስልጣን መኖሪያ ቤት በዚህ ዓመት ተጠናቆ ለጡረተኞቹ እንደማይተላለፍ የተገለጸ ሲሆን ለምን ማዘግየት እንደተፈለገ ባይገለጽም ከስርቆትና ከሙስና ጋር ሳይያያዝ እንዳልቀረ ተገምቷል። ባለ 6 ፎቅና በነፍስ ወከፍ 120 ካሬ ሜትር እንደሚጠጋ የተነገረለት መኖሪያ ሁሉም የወያኔ ሹመኞች የሚዳረስ ሲሆን የክልል ፕሬዝዳንት እየተባሉ የተቀመጡ የወያኔ አሻንጉሊቶችንም ይጨምራል ተብሏል። የባለስልጣኖቹ ህንጻ ሁለት ሊፍቶች ያሉት መሆኑና የመኪና ማቆሚያ እንደተዘጋጀለትም ተገልጿል። አሁን ባለው ዋጋ እያንዳንዱ ቤት እስከ 20 ሚሊዮን ብር የሚያወጣ ሲሆን ገና ካሁኑ ፖሊስ ጥበቃ እየተደረገለት መሆኑም ታውቋል። ድርቅና ረሃብ ብሔራዊ ውርደታችን መሆኑ ያሳሰበው አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ በድርቅና በረሃብ የተጎዱ ወገኖቹን ለመርዳት ኮንሰርት በማዘጋጀት አስተዋጽኦ እንዲያደርጉ ጥሪ አቅርቧል። የወያኔ ድግስ አግበስባሽና አዳማጭና አጫፋሪ የሆኑ ቴኪነ ሰዎች ነን ባዮቹ ለዚህ ህዝባዊና ሀገራዊ ጥሪ የሰጡት ምላሽ እስካሁን ድረስ አልተመዘገበም።
የባህር ወለል የሙቀት መጠን መጨመር በአየር ንብረት ላይ ከፍተኛ ለውጥ አምጥቶ ለድርቅና ለጎርፍ አደጋ የሚያጋልጠው አልኒኞ የተባለው የአየር ክስተት ለውጥ ዘንድሮ በምስራቅ አፍሪካ ሀገሮች ላይ በተለይም በኢትዮጵያ ከፍተኛ ረሃብና እልቂት ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ሐሙስ ዕለት ይፋ ባደረገው ዘገባ ገልጿል። እስከዚህ ዓመት መጨረሻ ድረስ ይዘልቃል ተብሎ የሚገመተው የአልኒኞ ክስተት በአንዳንድ ቦታዎች ከፍተኛ ድርቅ የሚያስከትል ሲሆን በሌሎች ቦታዎች ደግሞ ከፍተኛ የሆነ የጎርፍ አደጋ ያመጣል ተብሎ ይገመታል። የተባበሩት መንግስታት ድርጅት የእርዳታ አስተባባሪ ቢሮ በሰጠው ዘገባ መሰረት በአልኒኞ ምክንያት በተለይ በኢትዮጵያ ያለው የምግብ ዋስትና እጥረት እየተባባሰ እንደሚሄድ አስጠንቅቋል። በሚቀጥለው ጥርና የካቲት ወራት ውስጥ በምስራቅ አፍሪካ የሚገኘው የተረጂ ቁጥር 32.1 ሚሊዮን የሚደርስ ሲሆን ከዚህ ውስጥ 2 ሚሊዮን የሚሆነው በጎርፍ መጥለቅለቅ ሊጠቃ ይችላል ተብሏል። ኤርትራ፣ ኢትዮጵያ፣ ሱዳንና ጅቡቲ በድርቅ የሚጠቁ ሲሆን ኬንያ፣ ሶማሊያና ኡጋንዳ ደግሞ ከፍተኛ የሆነ የጎርፍ መጥለቅለቅ ያጠቃቸዋል የሚል ስጋት አለ። እስካሁን ድረስ ከ90 ሺህ በላይ የሚሆን ሕዝብ ሶማሊያ ውስጥ በደረሰ ጎርፍ ቤቱንና ንብረቱን እየጣለ እንደተሰደደ ተገልጿል።
በኢትዮጵያ በአሁኑ ወቅት የረሃብተኛ ቁጥር 8.2 ሚሊዮን የደረሰ መሆኑና ካለፈው 6 ወር በእጥፍ መጨመሩ የተጠቀሰ ሲሆን በሚቀጥለው 6 ወር ደግሞ ወደ 15 ሚሊዮን ከፍ ይላል ተብሎ ተገምቷል። በአሁኑ ወቅት በኢትዮጵያ ቢያንስ 350 ሺህ የሚሆኑ ህጻናት በከፍተኛ የሆነ የምግብ እጥረት መረዳት ያለባቸው መሆኑና በድርቁ ምክንያት የሚከተለው በሽታና ጠኔ የብዙ ህጻናትን ሕይወት ሊያጠፋ ይችላል በማለት የተባበሩት መንግስታት ድርጅት የህፃናት መርጃ ተቋም አስጠንቅቋል። የአየር ለውጡ በህፃናት ላይ የወባ በሽታን፣ ትኩሳትን፣ የተቅማጥ በሽታን ሊያስፋፋ ይችላል የሚል ስጋት እንዳለው ተቋሙ ገልጿል። ሶማሊያና ጅቡቲ በየመን ስደተኞች መጥለቅለቃቸው፣ በደቡብ ሱዳንና በብሩንዲ ያሉት የእርስ በርስ ጦርነቶች መጠናከራቸው ከድርቁ በተጨማሪ የስደተኞች ቁጥር ሊጨምርና ችግሩን ሊያባብስ እንደሚችል ዘገባው ገልጿል። የአውሮፓ ህብረት አባል አገር መሪዎች በዛሬው ዕለት ማልታ ላይ ከአፍሪካ መሪዎች ጋር ባደረጉት ስብሰባ ወደ አውሮፓ የሚጓዙ ስደተኞች የሚመነጩባቸውን የአፍሪካ ሀገሮችን ለመርዳት የሚያስችል 1.8 ቢሊዮን ዩሮ በተቀማጭነት እንዲመደብ ያጸደቁ መሆኑ ተነገረ። እስካሁን ድረስ ከ28 አባል ሀገሮች መካከል 25ቱና የአውሮፓው ህብረት አባል ያልሆኑት ኖርዌይና ስዊድን 78.2 ሚሊዮን ዩሮ ለመለገስ መስማማታቸው ታውቋል። የአውሮፓ ህብረት ኮሚሽን ሊቀመንበር የአፍሪካውያን ስደተኞች ወደ አውሮፓ የሚሰደዱበትን ድህነትና ስራ አጥነት የመሳሰሉትን ዋና ዋና የችግር ምንጮች ለመቅረፍ የተመደበው ገንዘብ የሚረዳ መሆኑን ጠቅሰው በዚህ በኩል የአውሮፓ ሀገሮች ያሳዩት ቁርጠኝነትን አመስግነዋል። በስብሰባው ላይ የተገኙት የሴኔጋሉ ፕሬዝዳንትና የምዕራብ አፍሪካ ሀገሮች የኢኮኖሚ ህብረት የወቅቱ ሊቀመንበር እንዲሁም ሌሎች የአፍሪካ ሀገሮች መሪዎች እስካሁን የተዋጣው ገንዘብ ችግሩን በመቅረፍ በኩል የማይበቃ መሆኑን ገልጸዋል። የአውሮፓ ሀገሮች ችግሩን የሚቀርፍ ነው ብለው ያሉትን ገንዘብ ለመስጠት ሲስማሙ በምትኩ አውሮፓውያኑ ወደ ሀገራቸው የሚመልሷቸውን ስደተኞች ለመቀበል የአፍሪካ ሀገሮች ፈቃደኛ በመሆን መስማማት ያለባቸው መሆኑን ገልጸዋል። በማዕከላዊ አፍሪካ ሪፐብሊክ ባታንጋፎ በሚባለው ቦታ ሰላካ የሚባሉት እስላማውያን አማጽያን በስደተኞች ሰፈር ላይ ባደረሱት ጥቃት ቢያንስ 5 ሰዎች ሲገደሉ ወደ 5000 የሚጠጉ ስደተኞች ካምፑን ጥለው የሸሹ መሆናቸውን በአካባቢው የሚገኙ የተባበሩት መንግስታት ድርጅት ባለስልጣኖች ገለጹ። ጥቃቱ የተፈጸመው ቀደም ብሎ ሁለት የእስልምና ተከታዮች የሆኑ ግለሰቦች ባልታወቁ ሰዎች መገደላቸውን ተከትሎ በተደረገ የበቀል እርምጃ መሆኑ ተገልጿል። በመጪው ታህሳስ ወር አጠቃላይ ምርጫ ለማካሄድ የታቀደ ሲሆን በአሁኑ ወቅት በአገሪቱ ላይ በሰፈነው የፖለቲካ ውጥረት ምክንያት ሰላማዊ የሆነ ምርጫ ለማካሄድ ችግር ይፈጠራል የሚል ስጋት አለ። የሮማው ሊቀ ጳጳስ የማዕከላዊ አፍሪካ ሪፐብሊክን ሊጎበኙ የወጣውን እቅድ አስመልክቶ የፈረንሳይ ባለስልጣኖች በሰጡት መግለጫ ባለው ሁኔታ ጉብኝቱ አደገኛና አስጊ ከመሆኑ በላይ የፈረንሳይ ወታደሮች የሊቀ ጳጳሱን ደህንነት በመጠበቅ በኩል ዋስትና ሊሰጡ አይችሉም ብለዋል። ከ3 ዓመት በፊት በማዕከላዊ አፍሪካ ሪፐብሊክ በተፈጠረው የእርስ በርስ ግጭት በርካታ ሰዎች ሕይወታቸውን አጥተዋል። በግጭቱ ምክንያት ወደ 1 ሚሊዮን የሚጠጋ ሕዝብ ቤቱን ንብረቱን ጥሎ የተሰደደ ሲሆን ከነዚህ ውስጥ ደግሞ ከ460 ሺህ በላይ የሚሆኑ የሀገራቸውን ጥለው ወደ ጎረቤት ሀገሮች የተሰደዱ መሆናቸው ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆድ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋደህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ
በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ለመሆኑ ሳይሆን እንዴት ይሆናል ቢሆን ተብሏል። የሚታሰብበት ጉዳይ ነው። ብለን ነበር ማለት አይገባም ቢባልም በአንዳንድ ወቅት ደግሞ አስፈላጊ ሆኖ ይገኛል። ይጠቅም ይሆን በሚል ወያኔን ለመምከርና ለማረቅ በ1967 ዓመተ ምህረት ጀምሮ ተሞክሮ ነበር። አልሆነም። ወያኔ ይበልጥ አፈጮሌና በወረቀት ንቁ ሆነ እንጂ ዘረኝነቱን ሊተው አልቻለም። በመጋቢት ወር 1981 ዓመተ ምህረት ግልጽ ደብዳቤ ለህወሓት በሚል አሳን ወደ ተራራ ዝንጀሮን ወደ ባህር በሚል ርዕስ ኢህአፓ ይህን አስፍሮ ነበር።
እንደሚታወቁት ሁሉ በሁለቱ ድርጅቶቻችን መሃል የነበረውና ያለው ግንኙነት በከፋበት ወደ ጦርነቶች ሲያመሩ፣ ተሻሻለ በተባለበት ደግሞ ለመለስተኛ ትብብር ደረጃ እንኳን አልበቃ ብሎ ሲታይ ከርሟል። በመካከላችን ለተነሱት ግጭቶች ማለትም ለእርስ በርስ ጦርነቶቹ ተጠያቂና ኃላፊ እናንተ የህወሓት መሪዎች ናችሁ ባይነን። ከኢህአፓ ጋር መዋጋታችን ትክክል አይደለም ያሉ አባሎቻችሁን በሰበብ አስባቡ ረሽናችኋል። ከትግራይ ግጭት በኋላ ወልቃይት ድረስ ዘልቃችሁ በኢህአፓ ላይ ጦርነት ከፍታችኋል ስንል እንከሳችኋለን። እናንተም በበኩላችሁ ለግጭቱ ተጠያቂ ኢህአፓ ነው ስትሉ ክስ ማቅረባችሁና ማጠየቂያ የምትሉትን መደርደራችሁ የሚታወቅ ነው። ወጣም ወረደም ግን በድርጅቶች መሃል ያሉ ልዩነቶችንና ቅራኔዎችን አግባብ ባለው መልክ ለመፍታት አለመቻልና ወደ ደም መፋሰስ ማምራቱ ከባድ ስህተት መሆኑን እናንተም ብትሆኑ ቢያንስ በአፋዊ ደረጃ የምትቀበሉት ነው። ባለፉት ዓመታት ውስጥ በድርጅታችሁና በኢህአፓ መሃል በልዩነት ነጥቦች ላይ የጽሁፍ ክርክሮች መካሄዳቸው ይታወቃል። እኛ ከጽሁፍ ጽሁፍ ስትሸጋገሩ ከውዥንብር ማጥ እየሰመጣችሁ መሄዳችሁን ለማሳየትና ስህተቶቻችሁን ለመጠቆም ስንሞክርና እናንተ ደግሞ በበኩላችሁ ኢህአፓ አድሃሪ የቀኝ ክንፍ ወይም የቡርዣ ድርጅት ሆኗል ብላችሁ ለማሳመን ሞክራችኋል። የልዩነቱ ነጥቦች በግልጽ መውጣታቸው ጠቃሚ ቢሆንም በበኩላችን የእናንተ መልሶች ሆኑ የመከራከሪያ ነጥቦች አጥጋቢ ሆኖ ስላላገኘንና ሐሳባችን ለመቀየር አልተገደድንም። በአንጻሩ ግን ልዩነቶች ያሉንና በተወሰነ ደረጃም ቢሆን ትግላችንን ማስተባበር የለብንም የምንል ባለመሆኑ ለህብረት ግንባር ጥሪያችንን በመቀጠል ከግንባር አንጻር እንቅፋት የሆኑትን የህወሓት ማሌሊት አቋሞች በመጠቆም እነዚህ እንዲታረሙ በማሳሰብ ለጠቃሚ ህብረት ሁናቴ እንዲያመቻች የሁላችንም ጥረት እንዲጠናከር የበኩላችንን ሞከርን። በእናንተ በኩል ደግሞ ግን ከጽሁፍ ወደ ጽሁፍ አቋማችሁ እየተዘበራረቀና እየተምታታ ከመቀጠሉ ሌላ ይባስ ብላችሁ በተራ ስድብና የስም ማጥፋት ዘመቻ በመሰማራት የሚያቀራርብ ሳይሆን የሚያራርቅን፣ የሚያብራራ ሳይሆን የሚያደናግርን፣ ወደ ውይይት የሚያመራ ሳይሆን ወደ እንካ ሰላምቲያ አዘቅት የሚከት ፖሊሲ በመከተል ላይ ናቸው። ከቅርብ ጊዜ ወዲህ በተለይ በሬዲዮም በጽሁፍ ኢህአፓን በአብይ ጠላትነት ደረጃ ሰይማችኋል እያሰኘ ባለ ደረጃ ድርጅቱን በአጠቃላይ ብቻ ሳይሆን የተሰውና በሕይወት ያሉ ግለሰብ ታጋዮችንም በስም እየጠቀሳችሁ በተራ ስድብና የሐሰት ክሶች የታጀበ የማጥላላት ዘመቻ በማካሄድ ላይ ትገኛላችሁ። ይህ ያነሰ ሲመስል ደግሞ ስድቡ ከዛቻ ጋር እየተደባለቀ እንስፋፋለን፣ እንጨፈልቃለን በሚሉ የጠብጫሪ መፈክሮች እየታጀበ በመቅረብ ላይ ስለሆነ አዝማሚያችሁ ያው ቀደም ወደ ተጓዘው የግጭት ጎዳና መሆኑን በገሃድ እየጠቆማችሁ ነው። በቀጥታ በስማችሁ የምትዘርኩት ያነሰ ይመስል በሽፋን ስማችሁ ሌላ ድርጅት በምትሉትም ይህንኑ የተራ ስድብ ዘመቻ እያካሄዳችሁ ነው። በዚህ መልክም ኢህአፓ ግንባር ግንባር የሚለው በድል አጥቢያ አርበኝነት ነው ስትሉ ተችታችኋል። በእናንተ አስተያየት ከመጨረሻው ድል በር ደርሰናል ባይናችሁ ማለት ነው። በእናንተ አስተያየት ለግንባር ጥሪ ማድረግ የድክመት ምልክት መሆኑ ነው። ኢህአፓ ሰፊ ግንባር ተመስርቶ ትግሉ ተቀነባብሮ ካልተካሄደ በመስዋዕትነት የሚገኝ የተወሰነ ድል ጊዜያዊ እንጂ ዘላቂ ሊሆን አይችልም ባይ ነው። የተቀነባበረ ትግል ተካሂዶ ለዘላቂ ድል ጥረት እስካልተደረገ ድረስ በማያባሩ ጦርነቶች የህዝብን ስቃይ ማባባስ ግፋ ቢልም ስርዓቱን ሳይለውጥ ቁንጮውን በመፈንቅለ መንግስት ሊከረክሙ ለሚያስቡ ክፍሎች አመቺ ሁኔታ መፍጠር ከመሆን አያልፍም። ኢህአፓ መንግስቱን በለገሰ ወይም መልኩን በቀየረ ኃይለ ሥላሴ ለመተካት ፍላጎት ስለሌለው ስር ነቀል ለውጥን የሚያረጋግጥ ድል የህብረት ትግል ውጤት ነው ባይ ነው። ሰፊ ግንባር ተመስርቶ ዲሞክራሲያዊ ኃይሎች ካልተባበሩ ለህዝብም ለሀገርም የሚረባ ውጤት ማግኘትም ቢያንስ አዳጋች ነው እንላለን። ሁላችንም ገደልንበት፣ ማረክንበት፣ መታ ነው የምንለው ጠላት እየተገደለም እየገደለም እንደተጠላ እየተንገዳገደ ሊቀጥል ይችላል፣ አሊያም በቢጤው ይተካል። በጦርነት የምናካሄደው ለፖለቲካ ግብ እስከሆነ ድረስ በማያከትም እልቂትና ዘላለማዊ ጦርነት መንገድ ተሰማርቶ መገኘቱ ጥንካሬያችን ወይ አሸናፊነታችን የሚያረጋግጥ አይደለም ባይናል። ስለዚህ ዘላቂው ድል ገና ነውና የግንባርን ጥያቄ ውርድ ከራሴ ብለን ስንተው በትኩረት ይዘን ጥረታችን መቀጠል ይገባናል ሲል ኢህአፓ ያምናል።
ተራ ስድብና የግለሰቦችን ስም ማጥፋት የፖለቲካ ትግል አይደለም። ለትብብር መንገድ ከፋች ሳይሆን ቅራኔን የሚያባብስ ነው። ቡራ ከረዩ፣ ዛቻና ድንፋታ የፖለቲካ ትግል ሳይሆን ብስለት አልባነትና የአርቆ ማስተዋል ችሎታን ማነስ የሚያመለክት ነው። ለትብብር ሳይሆን ለጦርነት በር ከፋች ነው። ያለፈ ታሪክን አጣሞ ማቅረብ፣ የሐሰት ክስ መደርደር፣ እናንተ በፖለቲካው መድረክ የዳር ተመልካች ሳላችሁ በግንባር ቀደምትነት ታግለው የተሰዉትን ወይም ሲታገሉ የነበሩትን ታጋዮች ስም ማጥፋት የደፈረሰውን የሚያጠራ ሳይሆን የሰከነውን ሁኔታ የሚበጠብጥ ነው። ችኩልነትን በትዕግስት፣ ጉራን በትሁትነት፣ ግልብነትን በጥልቀት፣ አለኔም አዋቂ ላፈር ማለትን በጠንካራ ግለሂስ መንፈስ ተክቶ መገኘት ያስፈልጋል። ለትብብር አመቺ ሁኔታን ለመዘርጋት በጥሞና ማዳመጥን፣ አቋምን ግልጽ አድርጎ መገኘትን፣ ለመታረም ዝግጁነትን፣ የሐሳብ ልዩነት መቻልን፣ መዋዋጥን፣ መስከንንና መተማመንን ተግባራዊ አድርጎ መገኘት ያሻል። እናንተ የህወሓት ማሌሊት መሪዎች ግን በአፍም በተግባርም ይህንን አለመረዳታችሁን እያረጋገጣችሁና የፖለቲካ ጥራት ሊያገኝ የሚችል ብስል ክርክርን በተራ ስድብና እንካሰላንቲያ ተክታችሁ ከማጡ እኛንም ስመጡ እያላችሁ በመጋበዝ ላይ ትገኛላችሁ። ይህ ሁሉ ይታረም ማለታችን ይነስ። በጋራ ጠላቶች ላይ ታጋይ ኃይሎች ተባብረው ይነሱ ስንል በድርጅቶች መሃል ያሉ ልዩነቶችን ዘንግተን ሳይሆን ልዩነቶቹ በመለስተኛ ደረጃ ተይዘው ለመተባበር ይቻላል ከሚል እምነት በመነሳት ነው። በኢህአፓና በህወሓት መካከል በመሰረታዊ ነጥቦች ላይ ልዩነቶች እንደነበሩና እንዳሉም ግልጽ ነው። በበኩላችን የህብረት ግንባር እንዳይመሰረት እንቅፋት የሆነው እናንተ እንደምትሉት ኢህአፓ በቂም በቀለኛነት ነው። ከወጉን ጠባቦች፣ ከጎዱን በታኞች ወይ ባንዶች ፍጹም አንተባበርም በማለቱ ሳይሆን የእናንተው አቋም በተለይ ግንባርን በሚመለከት ዘብራቃና ጸረ ህብረት ሆኖ በመገኘቱ ነው እንላለን። ልዩነቶች ነበሩን አሉንም ስንል በደፈናው እንዳልሆነ የምታውቁት ቢሆንም ባጭሩ ልናስታውሳችሁ እንወዳለን። እናንተ የኢትዮጵያ ህዝቦች በአንድነት መኖር አይችሉም፣ እያንዳንዱ ብሔር ብሔረሰብ የየራሱ ነፃ መንግስት ማቆም አለበት ስትሉ ማኒፌስቶ ፕሮግራም አወጣችሁ። እኛ ይህ ጎጂና ከፋፋይ የጠባብ ብሔረተኛ አቋም ነው ስንል ተቃወምናችሁ። እናንተ የኢትዮጵያ ህዝቦች በአንድነት ሊታገሉም በአንድነት ሊኖሩም ይችላሉ የሚሉ የሸዋ ትምክህተኞችና ተንኮለኛ ምሁራን ብቻ ናቸው አላችሁ። ቀጠል አድርጋችሁም ሸዋ ትምክህተኛ እንጂ ተራማጅ ምሁር የለውም ከማለታችሁ ሌላ ኢህአፓ ለመላ ኢትዮጵያ ጭቁኖች አርነት እታገላለሁ ማለቱን እንደ ኃጢአት ቆጥራችሁ አባይ ኢትዮጵያ የሚል ቅጽል ስም ለጥፋችሁለት ታወግዙት ነበር። እኛ በበኩላችን ደግሞ የብሔር ጭቆናን ለማስወገድም ሆነ ዴሞክራሲያዊት ኢትዮጵያን ለመመስረት ህዝቡ ተባብሮ ታግሏል፣ ይታገላልም አልን። ለመላ ኢትዮጵያ ሰፊ ህዝብ በህዝቦቿ ታፍራና ተከብራ ትልቅ ለምትሆን ኢትዮጵያ መታገል የሚያስወግዝ ሳይሆን የሚያኮራ ተልእኮ ነው አልናችሁ። በጥቅሉ ሸዋ ትምክህተኛ፣ አማራ ጠላት ወዘተ እያላችሁ የትግራይን ህዝብ በጠባብ ብሔረተኛነት ለመመረዝ የምታደርጉት ጥረት ጥፋተኛ መሆኑን ገለጽንላችሁ። በዚያን ወቅት የነበሩን መሰረታዊ ልዩነቶች ከዚህ ቀደም በጽሑፍ በዝርዝር ያስቀመጥናቸው ናቸው። እናንተ ትግራይ ከኢትዮጵያ ተገንጥሎ ነፃ መንግስት ያቋቁም፣ ትግላችን ጸረ አማራ ነው ትሉ ስለነበር እንደ ኢህአፓ አይነቶቹን ድርጅቶች በጠላትነት መዝግባችሁ እንተባበር ስንላችሁ ከትግራይ ውጡልንን አመጣችሁ። አመቺ ሁኔታ በተፈጠረበትም ጦርነት አውጃችሁ በውጊያ ተሰማራችሁ። ከትግራይ ቀጥሎም በወልቃይት እንዲሁ በኢህአፓ ላይ ጦር ከፈታችሁ። በኢህአፓ ላይ በጦር መዝመት ብቻ አይደለም፣ ኢህአፓን ለማጥላላት ያልተቋረጠ ዘመቻ አካሄዳችሁ። ኢህአፓን ለመከፋፈልና ተጻራሪ ቡድን ለማደራጀት ባላችሁ አቅም ጣራችሁ። ኢህአፓ ጠፍቷል፣ አክትሞለታል ወዘተ ስትሉ በዓለም አቀፍ ደረጃ ለፈፋችሁ። ጥረታችሁ ለትብብር ሳይሆን ለጥፋት እንደሆነ ለዓመታት ቀጠለ። ይህ ሁሉ የማይካድ ሐቅ ነው እንላለን። ኢህአፓም በፋሽስታዊ ሽብርና በጸረ ድርጅት በታኞች የደረሰበትን ጉዳት ተቋቁሞ በትጥቅ ትግሉ መስክ በጠገዴ፣ ቆላ፣ ወገራ በሚንቀሳቀስበት ወቅት ደብዳቤ ሳይቀር እየላካችሁ አሁንም ለግጭት እንዳቆበቆባችሁ ትገልጹልን ነበር። ባጭሩ በጠባብ ብሔረተኛ አቋም መጠመዳችሁ ብቻ ሳይሆን እንደ ኢህአፓ አይነት ብሔር አቀፍ ድርጅቶችን በኃይል ማጥፋት አለብን ብላችሁ ትንቀሳቀሱ ነበር። ታዲያ ከጥንት ጀምሮ ለህብረት ጥረት አርገናል ማለታችሁ ውሸት መባል ይነሰው?
የአቋም መሻሻል አድርገናል፣ ማርክሳዊ ሌኒናዊ ሆነናል፣ ኢትዮጵያዊ መሆናችን ተከስቶልናል፣ መጥቀናል፣ በቅተናል ወዘተ እያላችሁ መለፈፍ ከጀመራችሁበት ከጥቂት ዓመታት ወዲህ ደግሞ ለህብረት ግንባር በተከታታይ ጥሪ አቅራቢ፣ ጋባዥ፣ ታታሪ ከኛም በላይ ያለ እያላችሁ ነው። ለግንባር ዝግጁ ነን ለማለትና አፋዊ ሳይሆን ተግባራዊ ሙከራም እያደረግን ነው ለማለት እዚህም እዚያም ግንባር መሰረትን ስትሉ ይሰማል። በቅርቡ ደግሞ ይባስ ብላችሁ የእናንተ ተቀጥላ ከመሆን ሌላ ህልውናና ነጻነት ያላሳየውንና በአብዛኛው ኢትዮጵያዊ የእናንተው ቂቤ ጠባሽ ተብሎ የሚቆጠረውን ቡድን የሚያጠቃልል ለኢትዮጵያ ሕዝብ ቤዛ የሚሆን ግንባር መሰረትን ስትሉ ትቀልዳላችሁ። ይህ የይስሙላ ግንባር ለምን እርምጃ ማጠየቂያ እንደሆነ ታስቦ እንደመጣ መገመት ባያዳግተንም እነ ዳባት ዳባርቅ በህወሓት ተመቱ ሲባል እንዲያውም ለነገሩ እንኳን ስሙ ሳይጠቀስ ማለፉን ሳንታዘብ አላለፍንም። ኢህአፓ ለግንባር ብንጠራው እምቢተኛ በመሆን ከአዳሪያን ኃይሎች ጋር መሰለፍን መርጦ ለትግሉ እንቅፋት ሆነ እያላችሁ በተደጋጋሚ እየለፈፋችሁ ናችሁ። ሐቅ ግን ሌላ መሆኑን በልዩ ልዩ ጽሑፎች ልናስረዳችሁ ሞክረናል። በግንባር ደረጃ በመለስተኛ ፕሮግራም ከመስማማት ቢያግዱንም አሁንም ቢሆን በመሰረታዊ ነጥቦች ልዩነቶች እንዳሉን ግልጽ ነው። እናንት በኢትዮጵያ ያለው አብይ ቅራኔ የብሔር ቅራኔ ነው ትላላችሁ። እኛ ደግሞ የብሔር ጭቆና ያለና መወገድ ያለበትም ቢሆን አብይ ቅራኔው ሰፊውን የኢትዮጵያ ሕዝብ በሞላ ከፋሽስቱ መንግስትና ከሶቪየት ጣልቃ ገቦች አቃርኖ የሚገኘው ነው እንላለን። እናንት ማዕከላዊ መንግስት ሳይለወጥ በአንድ ጫፍ ድልን ነጻነትን መጎናጸፍ ይቻላል ትላላችሁ። እኛ ደግሞ ማዕከላዊ መንግስት ተሸንፎ በዲሞክራሲያዊ መንግስት ካልተተካ በአንድ ጫፍ በአውደ ጦርነት በሚገኝ ድል ነጻ እንሆናለን ማለቱ ህልም ነው እንላለን። እናንት ማርክሳዊ ሌኒናዊ ነን፣ የአልባንያ ገዢ ፓርቲ አፍቃሪ ነን፣ ኢትዮጵያንም በያዝነው ርዕዮተ ዓለም መሰረት እንቃኛለን አላችሁ፣ ፕሮግራምም አወጣችሁ። በበኩላችን ደግሞ የሶቪየትም ሆነ የኢሰፓ የማሌትም ሆነ የአልባንያ ሶሻሊዝም ሐቀኛ ስሙ አምባገነንነትና ኢዲሞክራሲያዊ ነው፣ አይበጀንም ባይነን። እናንት ጥንትም ጠባብ ብሔረተኛ አልነበርንም። የትግራይ ህዝብ በጠባብነት ስሜት ተበክሎ ስለነበረ በቅስቀሳ ለወጥ ነው። ኢትዮጵያዊ ነን፣ የምንታገለው ለመገንጠል አይደለም ትላላችሁ። እኛም ደግሞ ያብዬ ንከክ ለምዬ ልክክ አይቻልም፣ የእናንተ ጠባብነት በትግራይ ህዝብ ላይ ለማሳበብ በከንቱ አትጣሩ አልናችሁ። እስካሁንም ቢሆን በትግራይ ያለው ቅስቀሳችሁ በጸረ አማራነት የተቃኘ የትግራይ ብሔራዊ ስሜት እንጂ ኢትዮጵያዊነት አለመሆኑን ሁላችንም ስለምናውቅ አትደብቁ እንላለን። በቅርቡስ ደግሞ ነፃ የትግራይ መንግስት ልናቋቁም ነው ያለው ተጠሪያችሁ ምንም እንኳን እናንተ በኋላ ብታስተባብሉትም ያለውን ስሜት እያንጸባረቀ አይደለምን? ከጠባብ ብሔረተኛ መስመር ተለያይተናል የምትሉት የሚጠራጠሩ መኖራቸው ያስገርማል ወይ እንላቸዋለን። እናንት የኢህአፓ አቋም ፕሮግራም አድሃሪና ቡርዣ ነው ትላላችሁ። እኛ ደግሞ የማሌሊት አቋም ፕሮግራም ኢሰፓን በሌላ ስም ቀጣይ ለመሆኑ አያጠራጥርም ባይነን። በዝርዝር ፕሮግራማችሁ፣ በህዝብ አያያዛችሁ፣ በውስጣዊ አደረጃጀታችሁ ወዘተ ላይ ሁሉ መሰረታዊ የምንላቸው ልዩነቶች አሉ። እናንተም በእኛ ላይ ተመሳሳይ አስተያየት እንዳላችሁ አልጠፋንም። ይህ በዚህ እንዳለ ወደ ግንባር ጥያቄ ስንመለስ ልዩነቶች ስላሉን አንተባበርም ማለት ትክክል እንዳልሆነ ቢያንስ እኛ የምናምንበት ነው። እናንት ከእናንተ የተለየ አቋም ያለው ድርጅት ይደምሰስ ይጨፍለቅ ባይናችሁ።
እኛ ግን ልዩነቶቻችን እንዳሉ ሆነው ቅራኔዎችን በአግባብ ይዘን በሚያስተባብሩ ነጥቦች ላይ ለመተባበር መጣር መቻል አለብን ባይ ነን። ኢህአፓ የማሌሊት ርዕዮትና ፕሮግራም የኢትዮጵያን ሕዝብ ለባሰ መከራ ዳራጊ ነው ብሎ ቢያምንም እምነታችሁ የራሳችሁ ነውና ተሳስታችኋል ብንላችሁም ለምን በዚህ አመናችሁ ከሚል ተነስተን የድርጅታዊ ህልውና መብታችሁ ይሰረዝ አላለም። ኢህአፓ ህወሓትን ለትግራይ ሕዝብ መብት እታገላለሁ ስላለ አልኮነነው። ኢህአፓ ለጭቁን ብሔር ብሔረሰቦች መብት መከበር ሲታገል የከፈለውን መስዋዕትንና የተሸከመውን መከራ እናንተ ብትክዱትም ጭቁኑ ሕዝብና ታሪክን የሚያውቁት ነው። ትግራይ ከኢትዮጵያ የግድ መገንጠል አለበት ስትሉ፣ ትግላችን ጸረ አማራ ነው ብላችሁ ገዢና ጭቁኑን ባለየ መስመር ስትጓዙ፣ በድምሩና በጅምላ የአንድ ብሔርን ምሁሮች በትምክተኝነት ስትወነጅሉ፣ ሁሉም ብሔሮች ተገነጣጥለው የየራሳቸው ነፃ መንግስት ያቋቁሙ ስትሉ፣ አቋሙ ያልጣመውን ድርጅት መደምሰስ አለበት ስትሉ፣ የኢትዮጵያን ታሪክ አጣጣማችሁ አጣማችሁ ስታቀርቡ፣ ረሃብተኛውን ለጉዳት በሚዳርግ መንገድ ስትሰሩ፣ በከፋፋይ ቅስቀሳ ስትሰማሩ ወዘተ ተቃውመናችኋል። ባልታረማችሁበትም ተቃውሟችን ይቀጥላል።
ግራ ቀኝ፣ ማርክሲስት ቡርዣ፣ ላባደራዊ አድሃሪ እያላችሁ እንደ ቅጽል ፋብሪካ ስያሜ እየቀፈቀፋችሁ ሊተባበሩ የሚችሉትን ስታፈራቅቁና ለህብረት ጋሬጣ ስትሆኑ ተቃውመናችኋል። አሁንም እንቃወማችኋለን። እናንተ ከአሜሪካ ሆነ ከአውሮፓ በቀጥታ ሆነ በእጃዙር በገፍ እርዳታ እየተቀበላችሁ ሌሎችን የአሜሪካ አሽከር እያላችሁ ስታወቅሱ አመድ በዱቄት ሳቀ እየሆነብን አልዋጥልን ባለበት ተቃውመናችኋል። ኢህአፓ የኢምፔሪያሊዝም ደጋፊ ነው ብላችሁ ለማሳመን ስትጥሩም ለውሸትም ለከት ይበጅለት ብለን በከንቱ እንዳትደክሙ መክረናችኋል። በግልጽ እንወያይ፣ እንከራከር፣ የፖለቲካ ትግል ይካሄድ ባላችሁ በአጭር ጊዜ ውስጥ ወደ ተራ ስድብ፣ አሉባልታ፣ ሐሰትና አልፎም ወደ ዛቻ ስትሸጋገሩ ስላየን በትዝብት ተቃውመናችኋል። በድርጅቶች መካከል ልዩነቶች መኖራቸው አስደንጋጭ ሳይሆን ጤናማ ክስተት ነው። ኢህአፓ እናንተንም ሆነ ሌሎችን እንደሚተቸው ሁሉ እናንተም ብትተቹት የሚያኮርፍ፣ ብትወቅሱት ዛቻ የሚቃጣው አይደለም። ለምን ተነካው ብሎም ከህብረት ገሸሽ አይልም አላለምም። ቀደም ብለን እንደጠቀስነውም ለህብረት እንቅፋት የሆነው ሁኔታ ኢህአፓ ቂም በቀለኛ ሆኖ ስለተገኘ ሳይሆን የእናንተ አቋሞችና ግብራችሁ ከፋፋይና ህብረትን የሚያደናቅፉ በመሆናቸው ነው። እነዚህን አቋሞች በመጠቀም እንድታርሙ ብንመክር አቋማችሁን ይበልጥ በማድበስበስ በስድብና በዛቻ መንገድ መጓዙን መርጣችሁ አሁንም ለትብብር እንቅፋት ሆናችሁ ትገኛላችሁ። በህብረት ግንባር ጥያቄ ላይ ያለንን አቋም ደጋግመን ገልጸናል። ይህንኑ አቋም በማንጸባረቅ ለረጅም ጊዜ በተለይም ከኢህአፓ ሁለተኛ ጉባኤ በኋላ ጥረት አካሂደናል። ኢዲአግ ተቋቁሞ ለማጠናከር የተካሄደው ጥረት አንድ ምሳሌ ነው። መተባበር ማበር አለብን ስንል ባለማቋረጥ የቀሰቀስነውና ያደረግነውም ጥረት የሚጠቀስ ነው። በጥያቄው ላይ የኢህአፓን አቋም ልታዘበራርቁት ብትሞክሩም በግልጽ ሰክኖ የቀረበ እንጂ ሌላ አይደለም። እንደገና ባጭሩ እናብራራ። እኛ የህብረት ግንባር ስንል ማሌሊት የሚለውን የማርክሲስቶች ግንባር ሳይሆን አገር ወዳድና ዴሞክራሲያዊ ኃይሎች በስፋት የሚያሰባስብ ግንባር ማለታችን ነው። ይህን ሰፊ ግንባር ማቋቋም ወቅታዊና በትኩረትም አብይነት ሊሰጠው የሚገባ ተግባር ነው እንላለን። በግንባሩ የሚሰባሰቡ ኃይሎች ያለውን አምባገነናዊ መንግስትና የውጭ ጣልቃ ገብነትን የሶቪየትን የሚቃወሙ ኃይሎች መሆን አለባቸው ብለናል። በግንባሩ ሊሰባሰቡ የሚችሉ ኃይሎች በርዕዮተ ዓለማዊ ሚዛን ግራ ሆነ ቀኝ እየለኩ ማግለል ስህተት ነው እንላለን።
በሰፊው ግንባር የሚሰባሰቡ ኃይሎች ለዲሞክራሲያዊትና ነጻ ኢትዮጵያ ለመታገል የተነሱ መሆን እንዳለባቸውም ደጋግመን ገልጸናል። ከላይ የተዘረዘሩትን በሚመለከት ከእናንት ከህወሓት ማሌሊት መሪዎች የተንጸባረቁት አቋሞች ለትብብሩ እንቅፋት መሆናቸው አያጠራጥርም። እኛ ሰፊ ግንባር የምንለውን እናንተ ማሌሊቶች እንደ ጊዜያዊ የታክቲክ ግንባር እናየዋለን ስለምትሉ በግንባሩ የሚሰለፉትን ቡርዣ ኃይሎች የምትሏቸውን በመጨረሻም እንደመስሳለን ትላላችሁ። በሰፊው ግንባር የአሜሪካን ቅጥረኛ የሆኑ ኃይሎች አይሰለፉም ትላላችሁ። ዴሞክራሲያዊት ኢትዮጵያ ማለት እናንተ መሪ ኮሚኒስት ፓርቲ የምትሉት በብቸኝነት በገዥነት የሚሰየምባትና ሌሎች የሚታገሉባት አገር እንደምትሆን አብስራችኋል። የብሔር ብሔረሰቦችን መብት ቢያውቅም መገንጠልን የተቃወመ ኃይል ዴሞክራሲያዊ አይደለም ትሉም ነበር። እነዚህ እንግዲህ የእናንተ አቋሞች እንደነበሩና እንደሆኑ መካዱ የሚያዋጣ አይመስለንም። እነዚህ አቋሞቻችሁ ያስነሷቸውን የማይናቁ ጥያቄዎች እንደገና እናቅርብላችሁ። ዛሬ አብረን እንታገል፣ ነገ እናርድሃለን እያላችሁት የሚተባበራችሁ ሞኝ የት ይገኛል? የእንደመስሳለን ዘይቤ ጽናት ብስለት ሳይሆን ኢዲሞክራሲያዊነትና በሕዝብ ወሳኝነት አለማመንን የሚያንጸባርቅ አይደለምን? እናንት የአሜሪካ ቅጥረኛ የምትሏቸው ኃይሎች አዙረው እናንተን የዶላር ምንጫችን አንድ አይደለምን ብለው ቢጠይቁስ ምን መልስ አለ? በተጨባጭ ሁኔታ ጠላታችን የሶቪየት ህብረት ጣልቃ ገብን መንግስት ሆኖ ሳለ ግራና ቀኝ ጠላት ማብዛቱ ለትግሉ ምን ጠቀሜታ አለው? ለዴሞክራሲያዊት ኢትዮጵያ የታገሉና ወደፊትም የሚፈጠሩ ልዩ ልዩ ፓርቲዎች ካፒታሊስት ሆኑ ከማሌሊት የተለዩ ሶሻሊስት ድርጅታዊ ህልውናቸው የሚሰረዝ ከሆነስ ለምን ለእንዲህ አይነት ኢሰፓዊ ኢትዮጵያ ይታገላሉ? የብሔር ብሔረሰብን መብት አውቀው መገንጠል ጎጂ ነው የሚሉ ኃይሎችን በትምክህተኝነት መክሰሱ ራሱ ጠባብነትን አያንጸባርቅም ወይ? ለእነዚህ መሰረታዊ ጥያቄዎች ግልጽ መልስ በመስጠት ፈንታ ራሳችሁን በሚያስገምት የተራ ስድብ ዘመቻ ተሰማርታችሁ አቋማችሁ ተዘበራርቆ ይገኛል። በየጎጡ ፊውዳሎች አገኘን እያላችሁ መለስተኛ ተቋም ያለውን አርሶ አደር ማስደንገጡ፣ ከዚህም ተነስታችሁ የፊውዳል ባህል ገና ስላልጠፋ እንግሊዝ ፊውዳል ሀገር ይሆን ፊውዳሊዝም ገና አለ እያላችሁ ካፈርኩም አይመልሰኝ ብላችሁ በሞተ ስርዓት ላይ ጦር ማወጁን ስህተት ነው ብትባሉም ቀጥላችሁበት ይገኛል። ይህ ሁሉ ይታረም ማለት ይነስ።
በግንባር ጥያቄ ላይ ግልጽነት ይኑር፣ ጥራት ይከሰት፣ መተማመን ይፈጠር፣ ሀቅ ይከበር ብትባሉ አሻፈረ እንዳላችሁ አላችሁ። ኢህአፓ ከአድሃሪ ኃይሎች ጋር ለመተባበር ይፈልጋል ወይም ተባብሯል ብላችሁ ስትወነጅሉ በዚያውም ይህን ባላችሁበት ጋዜጣ ውስጥ ሀገርን ከጥፋት ለማዳን የቻይና ኮሚኒስት ፓርቲ ከአድሃሪው የኮሚንታንግ መንግስት ጋር መተባበሩ ትክክል ነበር ትላላችሁ። የትኛው ነው ሐቀኛው እምነታችሁ? አቋማችሁ ከጊዜ ወደ ጊዜ በየጽሁፍና ከጽሁፍ ጽሁፍ እየተዘበራረቀ በመምጣቱ ተግባራችሁና የምትለፈፉት የማይገጥምበት ሁናቴ በመብዛቱ እንስበክ እናደራጅህ ያላችሁት ኢትዮጵያዊ ቢርቃችሁ ጥፋተኛ ራሳችሁ እንጂ ኢህአፓ እናንተን በቂም በቀል ስላጥላላ ለመሆኑን መረዳትም ይኖርባችኋል። የአቋማችሁ መዘበራረቅ ለማስረዳት የመደራጀትን መብት እንደ ምሳሌ መውሰድ እንችላለን። በዚህ መሰረታዊ ጥያቄ ላይ ልዩ ልዩ አቋሞችን ያንጸባረቃችሁ ቢሆንም ወጣም ወረደም የምታምኑበት አቋማችሁ አንድ ብቸኛ መሪ ገዢ ፓርቲ መስርተን ሌላውን እናስወግዳለን፣ እናጠፋለን የሚል መሆኑን የሚያጠራጥር አልሆነም። በትግል ጥሪ ጋዜጣችሁ የልዩ ልዩ ፓርቲዎች ማለትም ልዩ ልዩ መደቦችን ጥቅም የሚያንጸባርቁ መኖራቸው እንደማታውቁ እንደማትቃወሙ መፍትሄ ነገፋጋችሁ እንዳላላችሁ አድርጋችሁ ለማቅረብ ትሞክራላችሁ። ነገር ግን ተደራጅ በተባለው የማሌሊት መጽሔት ቁጥር 4 ከሚያዝያ 1973 ውስጥ የኛና የኢህአፓ መሰረታዊ ልዩነቶች በሚል ለማስረዳት ስትሞክሩ ኢህአፓ ልዩ ልዩ ፓርቲዎች የመደራጀትና የመንቀሳቀስ መብት ይኑራቸው ማለቱን በማውገዝ ብዙ እንደጻፋችሁ ረሳችሁት ይሆን? እናስታውሳችሁ በመጠኑ። በማጠቃለል የኢህአፓና የኛ ሶስተኛ መሰረታዊ ልዩነት በዲሞክራሲ ጥያቄ ላይ እንደሚከተለው ማስቀመጥ ይችላል። እኛ የሌኒን መሰረት እምነቶች ተከትለን የመደብ ገደብ ያልተደረገበት ዲሞክራሲ ሊኖር አይችልም። በዚህም መሰረት የላባደሩ ዲሞክራሲ ቡርዣውን ባንድ ወይም በሌላ መልኩ ማግለሉ አማራጭ የሌለው ጉዳይ ነው ብለን እናምናለን። በዚህ መሰረት የቡርዣው ፓርቲዎች መፈቀድ የማያጠያይቅ ጉዳይ ሳይሆን እንደ ሌሎች የዲሞክራሲ መብቶች በሂደት ማዕቀብ የሚደረግበት ጉዳይ ነው እንላለን። ኢህአፓ የቡርዣ ሊበራሊዝም አመለካከትን ተከትሎ የቡርዣ ፓርቲዎች በሶሻሊዝም መፈቀድ አጠያያቂ መሆን የለበትም፣ ቡርዣ ቡርዣ በመሆኑ ብቻ የዲሞክራሲ መብት ሊከለከለው አይገባም ይላል። ኢህአፓ የመደብ ገደብ ለማይደረግበት በተጨባጭ ግን የጭቁኖች መብት መገደቡ ለማይቀር ዲሞክራሲ ቆሜያለሁ ሲል፣ እኛ ግን የመደብ ገደብ የማይደረግበት ዲሞክራሲ ሊኖር አይችልም፣ የዲሞክራሲ ለቡርዣው ካልተገደበ በስተቀር ለጭቁኑ መገደቡ አይቀርም እንላለን። ተደራጅ ሚያዝያ 1979 ገጽ 82።
ኢህአፓ የጭቁኖች መብት የሚገደብበት ስርዓት ይመስረት እንዳላለ ወይም ከማሌሊት ጋር ስለ ሶሻሊዝም ክርክር እንዳልገባ ግልጽ ቢሆንም የማሌሊት አቋም ግን በግልጽ ሆኖ እንደተቀመጠው ቡርዣ በሚላቸው ፓርቲዎች ኢህአፓ ወዘተ ማዕቀብ እንደሚጥልባቸው ወይም እንደሚያግዳቸው ነው። የዴሞክራሲ በገደብ መፈክር በሻለቃ መንግስቱና በመኢሶንም ሲውገረገር ተግባራዊ ውጤቱ ምን እንደሆነ ያየነው በመሆኑ ግራ የምንጋባ አይደለንም። ኢህአፓ በኢትዮጵያ ልዩ ልዩ ፓርቲዎች የመደራጀት መብት ኖሯቸው ህዝቡ ከነሱ መሃል የሚወክለውን የሚበጀውን ይምረጥ ይላል። እናንት ለቡርዣ ፓርቲዎች መብት አይሰጥም፣ አለምህረት መወቀጥ አለባቸው ትላላችሁ። እኛ ማን ነው ቡርዣ ፊውዳል ብሎ ወሳኙ ብለን እንጠይቃለን። እናንተ ጭቁኑ ህዝብ በመሪው ድርጅት አማካይነት ትላላችሁ። በዚህም እንደገና ወደ መሪ ድርጅት አዙሪት ልትከቱን ትሞጥራላችሁ። ኢሰፓስ ከዚህ ሌላ ምን እያለ ነው? ለመሆኑ የዘንድሮዎቹ ፖላንድ፣ ሃንጋሪና ሶቪየት ህብረትን ብትሆን ከብቸኛ ገዢ ፓርቲ አምባገነናዊ ማጥ ለመውጣት የሚያደርጉትን ጥረት ገና አልሰማችሁም? ኢህአፓ ልዩ ልዩ ፓርቲዎች የመደራጀት የመንቀሳቀስ መብት ሊኖራቸው ይገባል በማለቱ ኢህአፓ በበርካታ ፓርቲዎች መኖር ያመልካል ብላችሁ ትከሳላችሁ። ኢህአፓ ልዩ ልዩ ፓርቲዎች በመኖራቸው ዴሞክራሲ በሁሉም መስክ በቀጥታ መረጋገጡን ያሳያል የሚል ድፍን አቋም ያላስተጋባ ቢሆንም አንድ ብቸኛ ፓርቲ ተሰይሞ ሌሎች የሚታገዱበት ሁኔታ ግን የዴሞክራሲን መደፈር መካድ ያመለክታል ይላል። ከዚህ አንጻር በኢህአፓ ተጻፈ የምትሉትን አንድ ጥቅስ በተደራጅ መጽሔቶቻችሁ አስፍራችሁ ተችታችሁ ነበር። የኢህአፓ ያላችሁት ጥቅስ እንደሚከተለው ነበር። የመደብ ክፍፍልና ትግል ውጤት የሆኑት የፖለቲካ ፓርቲዎች ህጋዊነት አጠያያቂ መሆን የለበትም። በዴሞክራሲ ከታመነም በብዙሃኑ ወሳኝነትና የበላይነት ፓርቲ ስር የመደራጀትና ካሉት የፖለቲካ ፓርቲዎች የሚፈልገውን የመምረጥ አባል የመሆን የመደገፍ መብት ሊኖረው ይገባል። ምርጫን አጣቦ አንድ ፓርቲ ብቻ በበላይ ገዥነት ሰይሞ በልምረጥ ማለት ግን በዴሞክራሲ ማሾፍ ይሆናል። ለዚህም ነው በኢትዮጵያና በብዙ አፍሪካ ሀገሮች ያለው ሁኔታ ከምዕራቡ ቡርዥዋ ዴሞክራሲ በጣም የጠበበ ይበልጥ ውሱን የሆነ የጫጫ ኋላ ቀርና አምባገነናዊ ሆኖ የሚገኘው። ኢህአፓ ይህን በማለቱ የምዕራቡ ዴሞክራሲ አይነታ ዴሞክራሲ ነው እንዳለና በአፈቀላጤነት እንደቆመ አስመስላችሁ ስታቀርቡ ብትጥሩም ኢህአፓ ከመሰረታዊ አቋሙ የሚለውጠው የለም። የቡርዣው ዴሞክራሲ ውሱንነት ቢኖረውም በኢትዮጵያ የሚታየው ይበልጥ ውሱን የሆነና የጠበበ ነው። ህዝቡ ከልዩ ልዩ ፓርቲዎችና ፕሮግራሞች የሚበጀውን መርጦ መደገፍ ተከልክሎ ግንባር ቀደምህ ነኝ ብሎ በተሰየመበት አንድ ብቸኛ ፓርቲ ምረጥ ከኔ መሃል እየተባለ መገፋቱ በዴሞክራሲ ላይ ማሾፍ ነው እንላለን። ብዙ ፓርቲዎች ስላሉ ዴሞክራሲ አልፋ ኦሜጋው ታይቷል ማለት ነው በሚል ስላልገፋንም ብዙ ፓርቲዎች እያሉም ዴሞክራሲ ሊጠፋ ይችላል ብላችሁ ካላጣችሁት ሀገር ፖላንድን እንደ ምሳሌ ከገዢው ፓርቲ ሌላ ህልውና ያለው ፓርቲ በተግባር የማይታይበትን አገር መጥቀሱና ራሳችሁን ለትዝብት ከመዳረጉ በዳናችሁ ነበር። እናንተ የገዢ ፓርቲዎችን የመኖር መብት ስትቃወሙና ስታክቸለችሉ በዚሁ በተደራጅ ጽሑፋችሁ ዴሞክራሲ አለ ሊባል የሚችለው የምርት መገልገያዎችና የማምረቻ መሳሪያዎች በህዝቡ ቁጥጥር ስር ሲውሉ ያው ሲታገሩ እንደሚባለው ነው። በግልጽ አማርኛ የህዝቡን ፍላጎቶች ለማሟላት የቆመ የጠራ አመለካከትና የተስተካከለ ሳይንሳዊ አቋሞች ያሉት መሪ ድርጅት ሲኖርና ለጥቅሙና ለመብቱ በትጋትና በንቃት የሚዋደቅ ህዝብ ሲኖር ነው ብላችኋል። ሳይንሳዊና ትክክለኛ ነኝ መሪ ነኝ ባይ ፓርቲ ተሰይሞ የማገር እርምጃ ስለወሰደ ዴሞክራሲ ተረጋገጠ ማለት እንደማይቻል ኢሰፓ ባሉታዊ ምሳሌነት እያሳየን ቢሆንም ዋናው ነጥብ ይሄ አይደለም። ዋናው ጥያቄ በነጻይቱ ኢትዮጵያ ቀደም ሲል የታገሉና ኋላም የተፈጠሩ ልዩ ልዩ ፓርቲዎች ይታገዳሉ ወይስ አይታገዱም የሚል ነው። ኢህአፓ ለዚህ የሚሰጠው መልስ ፓርቲዎች የህዝቡን ምርጫና ውሳኔ አክብረው በህዝብ ወሳኝነት አምነው በዴሞክራሲያዊ መንገድ ለዓላማቸው እስከታገሉ ድረስ ሊደራጁም ሊንቀሳቀሱም መብት አላቸው። ይህን መብት መከልከልም ዴሞክራሲን መጻረር ነው ይላል። የጭቁኖች ዴሞክራሲ የሚረጋገጠው ህዝቡ በአንድ መሪ አውቃለሁ ባይ ፓርቲ ሲተካ ሳይሆን ሰፊ ዴሞክራሲ ሰፍኖ ህዝቡ የሚበጀውን ራሱ ሲመርጥ ሲችል ብቻ ነው። የማይበጀውን መምረጥ የህዝብ መብት ነው። የጉልበት አስተማሪ ጨቋኝ ሞግዚት አያሻውም። አንድ ወይ በርከት ያሉ ፓርቲዎች በህዝቡ ነፃ ምርጫ ስለተሸነፉ የህዝቡን ውሳኔ አንቀበልም ብለው ካመጹ ዴሞክራሲንና ህግን መጻረራቸው ስለሚሆን በህግ እርምጃ የሚወሰድባቸው መሆኑ አጠያያቂ አይደለም። የህወሓት ማሌሊት መሪዎች ተቃውሞ ግን ይህ አይመለከትም። እናንተ የምትሉት ቡርዣ የምንላቸው ፓርቲዎች ይታገዱ ነው። በስልጣን ተሰይሞ መግዛት ያለበት ሌሎችን የሚያግድ አንድ ብቸኛ ፓርቲ መሆን አለበት ባይ ናችሁ። እንደተለመደው ይህን ብለን አናውቅም ትሉ ይሆናልና ያልሸሹም ዞር አሉ አቋማችሁን ጠቅሰን እናስታውሳችሁ። በተደራጅ መጽሔታችሁ የሚከተለውን ጽፋችሁ ትገኛላችሁ።
የቡርዣ ፓርቲዎች መፈቀድ እንደ ሌሎቹ የዲሞክራሲ መብቶች ገደብ የሚደረግበት ጉዳይ ነው ማለት በሶሻሊዝም የግድ አንድ ፓርቲ ብቻ ይኖራል ወይም መኖር አለበት ማለት አይደለም። በእርግጥ በአንድ ሀገር በአንድ ወቅት ሊኖር የሚችለው አንድ ሐቀኛ ላብአደር ፓርቲ ብቻ ነው። በሶሻሊዝም ሊገነባ ከሆነም መንግስቱና ህብረተሰቡ የዚህን የሐቀኛ ላብአደር ፓርቲ አመራር ማግኘት ያስፈልገዋል። ሆኖም በሶሻሊዝም ጥቅማቸው የሚጠበቅላቸው ሌሎች ምዝምር መደቦች ለምሳሌ ምዝብር አርሶ አደር የራሳቸው ፓርቲ ኖሯቸው በዚህ ፓርቲ አማካይነት ለሶሻሊዝም ግንባታ ሊሰለፉ ይችላሉ። ያም ሆነ ግን የመደብ ትግሉ እየተጧጧፈ ሲሄድ ወይም የሶሻሊዝም ግንባታ እየተጠናከረ ሲሄድ አንድ ፓርቲ ብቻ የመፍቀድ እድል እየሰፋ ይመጣል። ሰረዝ የኛ በዚህ መሰረት እናንተ የማሌት መሪዎች በግልጽ የምትሉት የፓርቲዎችን መብት ከመዘርዘር አንጻር አንድ ብቸኛ ገዢ መሪ ፓርቲ ይኖራል። የዚህን ፓርቲ ዓላማ የተቀበሉ አመራሩን የሚከተሉ ሌሎች ፓርቲዎች በኋላ በመሪ ፓርቲው የሚጠቃለሉ ፍቃድ ሊያገኙ ይችላሉ ነው። መሪ ፓርቲያችሁ አለና ለምን በሌላ ተደራጃችሁ ተብሎ ካልተከለከሉ ነው። ይህም የምታወግዙት ፖላንድስ በዚህ አይነት የሚተዳደር አይደለምንም? ምስራቅ ጀርመንስ ያለው ሁናቴ እናንተ ከምትቀምሩት ከምትመኙት መች ይለያል? መሪ ድርጅቶቻችሁን የተቀበሉ ፓርቲዎች አሉ እያሉ የሚለፈፉት እነ ፖላንድ፣ እነ ምስራቅ ጀርመን ወዘተ በአንድ አምባገነናዊ ፓርቲ የሚተዳደሩ መሆናቸውን በተግባር እያየን የእናንተ ቀመር እንዴትስ ይዋጥልናል? ፋሽስቱ መንግስት ፓርቲዎች ማለት ቢሳነውም ኢሰፓን የተቀበሉ ህዝባዊ ማህበሮች በወሳኝ ተሳትፎ ላይ ይገኛሉ እያለን ያላግጥ የለምን? ተጨባጭ ነጻነትና ህልውና የሌለውን የገደል ማሚቱ ቡድን ፈጥሮ ፓርቲዎች ተባበሩን የሚለው ቧልት ማሌሊት በነጻይቱ ኢትዮጵያ ሊቀጥልበት ይመኛል ከማለት ሌላ ምን ማለት ይቻላል? አይ እኛ እኮ ያወሳነው ስለ ሶሻሊዝም ነው፣ ይህ ስርዓት ደግሞ ገና የወደፊት ውጥን ነው ስሉ ይሆናል ካላችሁ ታዲያ ለዲሞክራሲያዊት ኢትዮጵያ በዚህ ጥያቄ ላይ ምን አቋም አላችሁ? የመደራጀትን መብት መገደብ እናፍናለን የምትሉ ካልሆነ ኢህአፓንስ በአቋሙ ማውገዙ ምን አመጣው? የምንጓዘው በሰፊ ዲሞክራሲ ጎዳና ብቻ ነው። ዲሞክራሲ በገደብ በፋሽስቶችና በባንዳዎች ተግባራዊ ሆኖ ዲሞክራሲ ወደ ገደል መሆኑን በተጨባጭ አይተናል። ይህን ሁኔታ በአዲስ መልክ ለመድገም መቃታትም መቃጣትም የለበትም። ለዘመናት በጨቋኞች በበዝባዦች ተረግጦ የኖረው ህዝባችን ነጻነት የሚቀዳጀው ሰፊ ዲሞክራሲ እውን ሆኖ በተግባር ከስህተቱም ከጠንካራ ጎኑም እየተማረ የበላይ ጨቋኝ ሞግዚት ሳይሰየምበት ከተገኘ ብቻ ነው። ፓርቲዎች ስለተበራከቱ የዲሞክራሲ አልፋ ኦሜጋ ታየ ተብሎ በደፈናው ባይደበደብም አንድ ብቸኛ ገዢ ፓርቲ በስልጣን ተሰይሞ ሌሎች ታግደው የሚገኝበት ሁናቴ ኢ ዲሞክራሲያዊ መሆኑ አያከራከረም። ሁሉም ገዢ ፓርቲ ኢሰፓ ተባለ ሌላ ወይም በብቸኝነት በገዢነት ሊሰየም የሚከችል ድርጅት ማሌሊት ተባለ ሌላ ያው የሚምለው የሚገዝተው በጭቁኑ ህዝብ ስም ስለሆነ ከአፋዊ ልፈፋና ከዲስኩር ባሻገር ተግባራዊ ሁኔታዎችን ማረጋገጥ የግድ ይሆናልን። የህዝቡ ሙሉና ቀጥተኛ ተሳትፎ እንዲረጋገጥ ሐሳቦች ከነጻ መድረክ ተፋጭተው በዲሞክራሲያዊ መንገድ ልዩ ልዩ እቅዶች፣ አቋሞችና ፕሮግራሞች ተመርምረው ህዝቡ አለ ስጋት ወይም ፍርሃት በመረጠው ተሰልፎ የእገዳ የማዕቀብና የመውቀጥ የመጨፍለቅ ዘይቤ ተወግዶ ህዝቡ በነጻ እየተወያየ እየመረጠ እያማረጠ የሚወስንበት ሁናቴ ተግባራዊ መሆን አለበት። መመስረት ያለበትም አዲስ ስርዓትም በአንድ አወኩ ባይ ፓርቲ ገደብ ያልታጠረ፣ መብት በሰበብ አስባቡ ያልተሻረፈበት፣ ባለጠመንጃ በእብሪት የማይፏልልበት፣ ህዝቡ ነጻ መመስረት ያለበት አዲስ ስርዓትም በአንድ አወኩ ባይ ፓርቲ ገደብ ያልታጠረ፣ መብት በሰበብ አስባቡ ያልተሸራረፈበት፣ ባለጠመንጃ በእብሪት የማይፏልልበት፣ ህዝቡ ነጻ ሆኖ የሚገኝበትና ሰፊ ዲሞክራሲ የሰፈነበት ስርዓት መሆን ይገባዋል። ይህ አይነት ስርዓት ከተመሰረተ ስርዓቱ በሚሰጣቸው እድል እነማሌሊትም ቢሆኑ ኢትዮጵያን በአልባንያ መልክ እንገንባት ብሎ ለመቀስቀስ መብት ይኖራቸዋል። ይህንም መብት ብቻ ሳይሆን የማሌሊት ፕሮግራም ጎጂ ነው፣ እነ ስታሊንን በጭፍን የሚያወድስና አልባንያን በዲሞክራሲያዊነቱ የሚያደንቅ ኃይሎች አምባገነናዊ ናቸው የሚሉ ድርጅቶችንም በእርጋታ ለማዳመጥ በሰላማዊ መንገድ ለመከራከር የሚያስፈልገውን ምክንያት ለማግኘት የሚችሉበት ሁኔታ ሊፈጠር ይችላል። ሰፊ ዲሞክራሲውን ከሆነ የተለየ ሐሳብ ቀረበ ብሎ ቃታ ለመሳብ መሮጥ፣ ተቃወሙኝ ብሎ ለመፍጀት መነሳት፣ ዓለሜም አዋቂ ላፈር ባይነት ለዲሞክራሲያዊ ትግል ልምድ ሊወገዱ ይችላሉ። ልዩ ልዩ ሐሳቦች መከሰታቸው በሰላማዊ የፖለቲካ ትግል መፋጨታቸው ለሕዝባችንና ለሀገራችን ፍሬያማ ውጤት ይኖረዋል። በዚህ አይነት የሰፊ ዲሞክራሲ ሁኔታ ቡርዣ ፓርቲዎች ለካፒታሊዝም፣ የግራ ፓርቲዎች ለሶሻሊዝም፣ ሌሎች ደግሞ ለኢትዮጵያ ይበጃል ብሎ ላመኑበት ፕሮግራም እየታገሉ የህዝብ ምርጫ ወሳኝ ሆኖ በዓላማ ጸንቶ መቆየትን የተለየ ወይ ተቃራኒ ሐሳብን የመቻል ልምድ ጋር አቀናጅተን መጓዝ እንችላለን። ኢህአፓ ዲሞክራሲያዊት ኢትዮጵያ በሚላት ሀገር ውስጥ የቡርዣ ፓርቲዎች ሆኑ ማሌሊት አይነት ድርጅቶች በሰላማዊና ዲሞክራሲያዊ መንገድ ለዓላማቸው የመታገል መብታቸው ይከበር የሚል ከመሆኑ በላይ ለዓላማቸው መታገላቸው ኢህአፓን አያስፈራው። በህዝባችን ጽኑ እምነት ስላለን በገዳ ምርጫውን አጣበን አለ ኢህአፓም ሌላ ድርጅት የለልን ነው አንከጅልም። በአቋማችን እምነት ስላለን ከሌሎች ተወዳድረን ይበልጥ የህዝብ ድጋፍ ማግኘት እንችላለን ባይነን። የህዝቡን ድጋፍ ካላገኘንም መታረም ባለብን እንታረማለን። ትክክል ነን ባልንበትም ይህንኑ ለህዝብ ለማስተማር ድጋፍ ለማግኘት እንጥራለን እንጂ የመረጥካቸው ፓርቲዎች የደገፍካቸው ድርጅቶች አድሃሪና ቡርዣ ወይ ተስፈንጣሪና ጥራዝ ነጠቅ ናቸውና በኃይል አጠፋልህና እኔው መሪ እሰየምልሃለሁ ብለን በህዝብ ልንቀልድ ሆነ ኢሰፓዊና ኢሰፓዊ ቅዠት ልንደግምበት አንቃጣም። ይህ ነው እምነታችን። ለዚህ ነው ለእናንተ የህወሓት ማሌሊት መሪዎች ሳንሰለች አቋማችን ይህ ነው፣ የእናንተም ግልጽ ይሁን፣ የሚታረመው ይታረምና ለትብብር አመቺ ሁናቴ ይፈጠር ስንል በተደጋጋሚ ጥሪ ያቀረብንላችሁ።
የታጋዮች ሰፊ ህብረት ግንባር መመስረቱ ለዘላቂ ድል ዋስትና ነውና ትብብርን ሳትፈሩ የቧልት ግንባር ምስረታ ዘይቤያችሁን እጅ እጅ ማለቱን ተረታችሁና ድርጅታዊ ትሁትነትን ተምራችሁ በተግባር የጭቁን ህዝብን ጥቅም ለማስቀደም ወስናችሁ ጊዜ ባለፈበት የተማሪ እንቅስቃሴ ጥራዝ ነጠቅ ክርክር ሳይሆን ከተመክሮ መማርን ብስለትንና መስከንን የሚያንጸባርቅ የሐሳብ ፍጭት ክርክር መኖር እንዳለበት አምናችሁ ከተራ ስድብ፣ ከዛቻና ከታሪክ ክለሳ ተቆጥባችሁ እንድትገኙ አሁንም እንደገና እናሳስባችኋለን።
ብቸኛ አምባገነናዊ ፓርቲ መስርተን ሌሎችን እናግዳለን ማለቱ የማይጠቅም ነውና ተውት እንላለን። የእንደመስሳለን ዘይቤያችሁ መዘዙ ለሁሉም የከፋ መሆኑ አይቀርምና ጎጂ መሆኑን ተገንዝባችሁ ተውት እንላለን። ባላችሁት ርዕዮትና ፕሮግራም መርካቱ መብታችሁ ቢሆንም ከእናንተ የተለየ አቋም ያለውን ሁሉ ማውገዝ፣ ማግለልና ብሎም በኃይል ለመምታት መጣር ሳይንሳዊ ሳይሆን ፊውዳላዊ፣ ጠቃሚ ሳይሆን ጎጂ መሆኑን ተረድታችሁ እንድትታረሙ አሁንም እንመክራለን። የድርጅቶችን እኩልነትና ነጻነት አምናችሁ ድርጅቶች ላይ ማዕቀብ መጣል ወይም ማገድ የምትሉትን ትታችሁ ልዩነቶቻችንን የምንፈታው በመዳመጥ ወይ በመጨፈላለቅ ነው የሚለውን አጸያፊ መርሆን አስወግዳችሁ የሰፊ ግንባር ምስረታ ጥረትን ባጓጉል አጥር ማጥበብ ወይም በምትሃት ግንባር ማደፍረስ ትታችሁ አቋማችሁን ግልጽ አድርጋችሁ ለዲሞክራሲያዊትና ነጻ ኢትዮጵያ ተባብረን እንታገል ብትሉ ሰሚ እንደማታጡም ልንጠቁማችሁ እንፈልጋለን። ይህ ባልሆነበት ግን ለህብረት ጋሬጣ ሆኑ በተባሉ አቋሞች እየገፋችሁ በግንባር አስፈላጊነት ያላችሁ እምነት አፍአዊ ከመሆን አለማለፉን እያረጋገጣችሁ የሚያቀራርብ ሳይሆን የሚያራርቅ የስድብና የስም ማጥፋት ዘመቻ ከገሰገሳችሁ ይባስ ብላችሁም በቅርቡ እንደጀመራችሁ ዛቻና ፉከራ ከቀጠላችሁት ድካማችሁ ለህብረት ሳይሆን ለሌላ መሆኑን ከማረጋገጥ አታልፉም እንላለን። አሳን ወደ ተራራ ዝንጀሮን ወደ ባህር ብሎም መድከም ፋይዳ የለውም። የህዝቡን ብሶት በመረዳት ተባብሮ የጠላትን ዕድሜ ማሳጠር የታጋዮች ግዴታ ነው። በመስዋዕትነት የሚገኙ ድሎች ባክነው ሳይቀሩ ለዘላቂው ድል መሸጋገሪያ እንዲሆኑ የታጋዮች ህብረት ያስፈልጋል። ይህን ሀቅ አልገነዘብ በማለት ካለፈ ስህተት አልማር ብሎ መቀጠልና ይባስ ብሎም ይህንኑ ለመድገምና ክፍፍልና ግጭትን ለማስፈን መጣር ግን ትውልድ የማይረሳው ጥፋት መሆኑንም መግለጽ እንፈልጋለን። ኢህአፓ ስለሰደቡትና ስለዛቱበት ተሸማቆ ባላመነው እንደማይሰለፍ በበቂ ያረጋገጠ ይመስለናል። በአንጻሩ ደግሞ ሰከን ብለው በጥሞናና በግልጽ ውይይት እንወቃቀስ፣ እንመካከር፣ እንተጋገዝ፣ እንተባበር ብለው በሐቅ ለሚቀርቡት አሉታዊ መልስ የሰጠ አይደለም። ይህ ነው መልእክታችን። በመጨረሻም ልናሳስባችሁ የምንፈልገው የእናንተ ጽሑፎች፣ ትችቶች በአባሎቻችን የሚነበቡና የሚሰሙ ስለሆነ እናንተም የእኛን ጽሑፍ በአባሎቻችሁ ሳትደብቁ እገዳ ሳታደርጉ እንዲያነቡ እንድታደርጉ ነው። የታጋዮች ህብረት የድል ዋስትና ነው። ኃይል የጭቁን ህዝቦች ነው።